ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።
ሰላም የፍስሐ ቲዩብ ተከታታዮች በመላው ዓለም ያላችሁ ሰላማችሁ ይብዛ። እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ፣ ተመስገን። ደስ ይላል አለውኝ። ሰላም እንደሆናችሁ ገምታለሁ። ሰላምም ይሆንላችኋል። መልካም። ለዛሬ የምንመለከተው መሻትህ ትልቅ ሊሆን ይችላል፣ ትንሽ ሊሆን ይችላል። በእርግጥ የመሻት ትልቅ ትንሽ የሚባል የለውም። መሻት የተሰጠ ከፈጣሪ ነው። ከፈጣሪ የተሰጠህን መሻትህን በትክክል የምታሳካበት ጥበብ ያለው አይምሮ ውስጥ ነው። ውስጥህ ነው ያለው። Potential ህ ውስጥ ነው ያለው። ስለዚህ እነዛን ከፍላጎትህና ከህልም ጋር አንድ ላይ ሲዋሃድ መለወጥ ለምትፈልገው ጉዳይ በትክክል መለወጥ እንድትችል ያደርግሃል ማለት ነው። ስለዚህ በክፍል አንድ ዛሬ የምንመለከተው መሻትህን ትርጉም ሊኖረው ወደሚችል ህልምህንና የምትፈልገውን ነገር ማሳካት የምትችልበት ትልቅ መሰረት የሆኑ ስድስት ጉዳዮችን እንመለከታለን ማለት ነው። ስለዚህ የምትፈልገውን የሆነ ነገር ለምን እንደምትፈልገው የመጀመሪያው ማወቅ አለብህ። ካወቅክ በኋላ በህይወት ውስጥ ትልቅ ለውጥ የምትፈልግ ከሆነ ለምትፈልገውን ነገር ለምን እንደምትፈልግ ምክንያት ሊኖር ይገባል ማለት ነው። የሆነ ነገር እንድታሳካ የሚረዳ እነዚህ ስድስት ነጥቦች ወሳኝና ወሳኝ ናቸው። እነዚህን ስድስት ነጥቦች የዕለት ተዕለት ልምድህ አድርገህ ልምድህን ገንብተህ ከጥቂት እስከ ትልቅ ድረስ ልደርስባቸው የምትችላቸው መሆኑን ተረድተህ ህይወትን የምትለውጥበት ትልቅ ስንቅ እንደሆነ ተረድተህ በህይወትህ ከተገበርካቸው ትለወጣለህ ማለት ነው። ስለዚህ ለመለወጥ እንደዚህ እንደ ጣት አሻራ ልዩ ማንነት ያለህ፣ የተፈጠርንበት ዓላማ ትልቅና ትልቅ ስለሆነ ለምን ዓላማ ተፈጠርን? ምን ማበርከት አለብኝ? ምን ለዚህ ምድር ባበረክት፣ ለራሴ ምን ብሰራ፣ ለቤተሰቤ ምን ብሰራ፣ ለወገኔ ምን ብሰራ የሚለውን ነገር በደንብ ተመልክተህ ህይወትህን ልቀይርበት የምትችላቸውን ጥበቦች ታገኝበታለህ ማለት ነው። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ መከታተል እንዳይረሱ፣ በርካታ ነገሮችን ያገኙበታል ማለት ነው። ስለዚህ የመጀመሪያው ምንድን ነው? አንድ ሰው ትልቅ ነገር አሳካለሁ፣ የማሳካው ጉዳይ ይሄ ነው ብሎ ካለ ለሚያሳካው ጉዳይ የመጀመሪያ የተቀጣጠለ ፍላጎት ሊኖረው ይገባል ማለት ነው። የተቀጣጠለ ፍላጎት ሲኖር በርካታ ነገሮችን ማሳካት ትችላለህ ማለት። ልክ እንደ ህፃን፣ ህፃን ፈልጎ የፈለገውን ነገር እስከሚያገኝ ድረስ በጣም እንደሚጠይቅ፣ ሊያስገዛ የፈለገው ነገር ካለ ያ ነገር ሳይገዛለት በጭራሽ ምንም አይነት ነገር ያንን ነገር ግዙልኝ እያለ መጨቃጨቁን ምን ማለቱን አይተውም ማለት ነው። ስለዚህ ጽኑ ፍላጎት ሊኖር ይገባል ማለት ነው። ሁለተኛው ለማሳካት የምትፈልገው፣ ለማግኘት የምትፈልገውን ነገር ማግኘት እንድትችል ትጋት ሊኖር ይገባል። ጉጉት ሊኖር ይገባል። በጣም ከምንም በላይ ያለፈ ጉጉት፣ ካላሳካሁት ብለህ፣ ያንን ነገር ካላገኘሁት ብለህ ሁልጊዜ በጣም ጉጉት መኖር አለብህ። ሁልጊዜ ስትነሳ፣ ስትሄድ፣ ስትቀመጥ፣ ስትተኛ ሁልጊዜ እሱን ካላገኘው ብለህ ልታስብለትና ጽኑ የሆነ ጉጉት ሊኖር ይገባል ማለት ነው። ሌላው ልታሳካ ለምትፈልገው ነገር ሶስተኛው ጽናት ሊኖር ይገባል። በጽናት በወጥነት ሁልጊዜ ያንን ነገር የምትፈልገውን ነገር እስከምታገኝ ድረስ መስራት መቻል አለብህ ማለት ነው። ያንን ለመስራት ታዲያ ጊዜው አሁን ነው። አሁን አንተ ከሰራ ከተገበርክ መለወጥ ትችላለህ ማለት ነው። ሌላው ደግሞ በአራተኛ የምናየው ጠንካራ የሆነ ቁርጠኝነት ሊኖር ይገባል ማለት ነው። ጠንካራ የሆነ ቁርጠኝነት ካለ፣ መፈለግና ቁርጠኝነት ስለሚለያዩ ቁርጠኝነት ያለው ሰው የሚፈልገውን ነገር ሳያሳካ አያርፍም ማለት ነው። ስለዚህ ያንን ነገር ማሳካት መቻል አለብህ ማለት። እሱን ለማሳካት ታዲያ ጊዜ አሁን ነው። አሁን በደንብ ከሰራ ከተገበርክ ህይወትን ትለውጣለህ ማለት ነው። አምስተኛው በህይወት ውስጥ ልታሳካ የምትፈልገውን ነገር ለማሳካት ተስፋ እና እምነት ሊኖር ይገባል ማለት ነው። ስለዚህ ተስፋ ምንድነው? በአእምሮ አይተህ መዳረሻን አይተህ ወደፊት ልቀጥልበት የምትችልበትን ነገር ማሳካት የምትችልበት ሁኔታ መሰነቅ መቻል አለብህ ማለት ነው። ስለዚህ ይህንን ስታሳካ ህይወትን በደንብ transform ማድረግ ትችላለህ ማለት። ስለዚህ አንተ ልታሳካ የምትፈልገው መሻትህን በአእምሮ ጨርሰህ መመልከት መቻል አለብህ። ጨርሰህ ተመልክተህ እንደምታሳካው እርግጠኛ መሆን አለብህ። እርግጠኛ ሆነህ ህይወትህን ዲዛይን አድርገህ ወደፊት መሄድ፣ መገስገስ፣ መሻገር መቻል አለብህ ማለት ነው። ሌላው ስድስተኛው ያለህ እምነት አንተ ያንን ነገር ልታሳካ የምትፈልገው መሻትህን የምትፈልገውን ጉዳይ ሊያሳካልህ የሚችለው እምነትህ ማመንህ ስለሆነ እምነትህ ምን ያህል ነው? ያንን እንደምታሳካው፣ እንደምትችል፣ እንደምትሰራ፣ ይህንን ነገር ብትሰራ ስኬታማ መሆን እንደምትችል ማመን መቻል አለብህ። በአንተና በፈጣሪ መካከል እርግጠኛ መሆን አለብህ። የምትሰራውን ስራ ደግሞ እርግጠኛ ሆነህ አሳክተህ ብዙ ነገሮችን ወደፊት መሻገርና ጥሩ ነገር ሰርተህ ማለፍ እንደምትችል እንደዚህ እንደ ጣት አሻራ የተለየ ማንነትን መክሊትህን ማስቀመጥ እንደምትችል ማመን መቻል አለብህ ማለት። ይህንን አምነህ እነዚህ ስድስት ነገሮችን በህይወት ላይ ተግብረህ፣ በህይወታችን ላይ ተግብረን ስኬታማ መሆን የምንችልበትን ነገር መሰነቅ መቻል አለብን ማለት። ስለዚህ ይህንን ለማድረግ ታዲያ ጊዜው አሁን ነው። አሁን መስራት፣ አሁን መገስገስ፣ መቀጠል፣ መሻገር ይቻላል ማለት ነው። ስለዚህ ለነገ የሚባል ነገር የለም። ዛሬ መስራት ይችላል። ስለዚህ እነዚህን ስድስት አንኳር የሆኑ ነጥቦችን የዕለት ተዕለት ልምድ አድርገህ ህይወትህን ቀይረህ ወደፊት የምትሻገርበትን ጥበብ መላበስ መቻል አለብህ ማለት። ስለዚህ ትልቁ አቅም ያለው ውስጥ ነው። አንተን ደግሞ ወደ ትልቅ ነገር ሊያሻግር የሚችለው አይምሮ ነው። አይምሮህን ታዲያ ከተጠቀምክ፣ ከተገበርክ ህይወትህን ለአንዴና ለመጨረሻ ጊዜ transform ማድረግ ትችላለህ። Transform ለማድረግ ታዲያ አንተ ተግባር ላይ መግባት ይጠበቅብሃል። ዝም ብሎ መመኘት መሻት ብቻውን ስኬታማ አያደርግም። መስራት፣ መተግበር፣ እነዚህ ስድስት ነገሮችን የዕለት ተዕለት ልምድህ አድርገህ ህይወትህን በደንብ ለአንዴና ለመጨረሻ ጊዜ transform የምታደርግበትን ህይወት መላበስ መቻል አለብህ። ይህንን ተላብሰህ ስትሰራ ስትተገብር ትለወጣለህ። ለመለወጥ ታዲያ ጊዜው አሁን ነው። ሌላ ጊዜ መጠበቅ የለብህም። ይህንን ተግብራችሁም ይህንን ተግብረን ስኬታማ የምንሆንበትን መንገድ ተላብሰን ለአንዴና ለመጨረሻ ጊዜ transform እንድናደርግ በእያንዳንዱ በጥቂቱ እየተለማመድን ህይወታችንን ቆንጆና ጣፋጭ እንድናደርግ አድርገን ወደፊት እንቀጥላለን ብዬ ተስፋ አደርጋለሁ። ስለዚህ ወደፊት እንቀጥል፣ እንስራ፣ እንሻገር፣ ህይወታችን ለአንዴና ለመጨረሻ ጊዜ transform እናደርግ። ፈጣሪ ሁሉን ነገር ይችላል። እኛን ደግሞ የቻይነት አቅም ሰጥቶናል። የሰጠን አቅም ያለንን አቅም እንረዳ፣ ተረድተን አቅማችንን አውጥተን አሟጠን እንጠቀም። በደንብ እንቀጥል፣ እንስራ እላለሁ። በክፍል 2 ሌላ ጊዜ እንገናኛለን። Subscribe ማድረግ፣ ቤተሰብ መሆን አይርሱ። እንደዚሁም የደወል ምልክቷን ያብሯት፣ ሌላ ጊዜ እንዲደርሳችሁ የደወል ምልክቷን አብሯት። Like አድርጉ፣ comment አስቀምጡ ከወደዳችሁት። እወዳችኋለሁ። መልካም ጊዜ ይሁንላችሁ። በሌላ ጊዜ እስከምንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ።
ፍስሐ ቲዩብ፣ እፍናቢ ቲዩብ የእናንተው። Subscribe ያድርጉት፣ ለአእምሮ ምግብ ያግኙ። Subscribe አድርገው ተከታትለው ምርጥ እውቀትን ይገብዩ። ፍስሐ ቲዩብ የእርስዎ ምርጥ ቤተሰብ።